የስኳር ህመምና የእግር ቁስለት። በአሁኑ ወቅት በዓለማችን ላይ ወደ 500 ሚሊዮን የሚጠጉ የስኳር ህመም ታማሚዎች ይገኛሉ። የስኳር ህመም ለረዥም ዓመታት ያለበቂ ቁጥጥር በሚቆይበት ወቅት በተለያዩ የሰውነት ክፍሎች ላይ የጎንዮሽ ጉዳቶችን ያመጣል። ከነዚህም መካከል በእግር ላይ የሚደርስ ቁስለትና መበስበስ በዋነኝነት ይጠቀሳሉ። ይህ ህመም በአፋጣኝ ሕክምና ካልተደረገለት የስኳር ህመም ታካሚዎችን ለዘላቂ የአካል ጉዳት ብሎም ለሞት ሊዳርጋቸው ይችላል። የስኳር ህሙማንን ለእግር ቁስለትና መበስበስ ከሚያጋልጧቸው ሁኔታዎች መካከል በስኳር ህመም ምክንያት የሚከሰት የነርቭ ህመምና የደም ስር መበስበስ በዋነኝነት ይጠቀሳሉ። በስኳር ህመም ምክንያት የሚከሰት የነርቭ ህመም ከእግሮቻችን የሚመጣውን የህመም ስሜት የማወቅ አቅም በመቀነስ እንዲሁም ከቆዳ የሚመነጭ የላብ መጠንን በመቀነስና የእግር ቆዳን ለድርቀት በመዳረግ በቀላሉ ለቁስለት ተጋላጭ ያደርጋል። ከዚህም በተጨማሪ ከነርቭ ህመሙ ጋር ተያይዞ በሚከሰተው የህመም ስሜትን አለማወቅና ሚዛንን ያለመጠበቅ ችግር በእግር አጥንቶች ላይ የአቀማመጥ መዛባት ስለሚያስከትል በእግሮቻችን ላይ ተደጋጋሚ የመቁሰል ጉዳት እንዲከሰት አመቺ ሁኔታን ይፈጥራል። ከስኳር ህመም ጋር ተያይዞ የሚከሰት የደም ስር መጥበብ ወደ እግሮቻችን የሚሄደውን የደም ዝውውር በመቀነስ በእግር ላይ የሚከሰቱ ቁስለቶች ቶሎ እንዳይድኑ ከማድረጉም በተጨማሪ በተለያዩ ባክቴሪያና ፈንገስ ለሚከሰቱ ኢንፌክሽኖች ተጋላጭ ያደርጋል። ከላይ በተጠቀሱት ምክንያቶች ከስኳር ህመም ጋር ተያይዘው በእግር ላይ የሚከሰቱ ቁስለትና ኢንፌክሽን ከቆዳ ወደ ውስጥ በመዝለቅ የእግር ጡንቻዎችንና አጥንቶችን በመጉዳት ለእግር መበስበስና መቆረጥ ያጋልጣሉ። ከስኳር ህመም ጋር ተያይዘው የሚፈጠርን የእግር ቁስለት እንዴት መከላከል ይቻላል? በሐኪም የታዘዙ መድኃኒቶችን በአግባቡ መውሰድ፣ አመጋገብን በማስተካከልና የአካል ብቃት እንቅስቃሴን በማዘውተር በደም ውስጥ ያለውን የስኳር መጠን መቆጣጠር፣ እግሮቻችንን ለጉዳት የሚያጋልጡ ልማዶችን መቀነስና በየቀኑ የራስን እግር መመርመር። ይህንን ለማሳካት የሚከተሉትን ጥንቃቄዎች መከተል እንችላለን። በባዶ እግር እንዲሁም ክፍት ጫማዎችን አድርጎ አለመንቀሳቀስ፣ ምቾት ያላቸውንና ሰፊ የሆኑ ሽፍን ጫማዎችን ማድረግና ንጹህ የጥጥ ካልሲዎችን ማዘውተር። ጫማ ከማድረግ በፊት በጫማ ውስጥ ምቾት የሚነሱ ነገሮች አለመኖራቸውን ማረጋገጥ። የእግር ጣት ጥፍሮችን አሳጥሮ መቁረጥ። በየቀኑ በእግር ላይ የሚከሰት አዲስ ቁስለት ወይም እብጠት መኖሩንና አለመኖሩን መመርመር። ለእይታ የማያመች ቦታ ከሆነ ይህንን መስታወት ወይም የቤተሰብ እርዳታን በመጠቀም ማከናወን ይቻላል። በየቀኑ እግርን በሳሙናና በቀዝቃዛ ወይንም ለብ ባለ ውሃ መታጠብ። ከታጠቡ በኋላም እግርን በተለይም በጣቶች መካከል ያለውን ቦታ በንጹህ ፎጣ ማድረቅ። የእግር ቆዳ እንዳይደርቅ የተለያዩ ቅባቶችን መቀባት። በእግር ላይ ቁስለት ከታየ በአፋጣኝ ወደ ጤና ተቋም በመሄድ የሕክምና እርዳታ ማግኘት እንዲሁም በየዓመቱ በሐኪም የሚደረግ የእግር ምርመራን መከታተል። በተለይም በእግር ላይ የሚሰማ የመጠዝጠዝ፣ የማቃጠል ወይንም የመደንዘዝ ስሜት ከተሰማው አሊያም የእግር መቀዝቀዝ፣ መጥቆር ወይንም በእንቅስቃሴ ጊዜ የሚሰማው ህመም ካለ ለሐኪሙ በቶሎ ማሳወቅ ያስፈልጋል። ሲጋራ ማጨስ ለደም ስር መጥበብና የደም ዝውውር መቀነስ ስለሚያጋልጥ ሲጋራ አለማጨስ በጥብቅ ይመከራል። ለደም ግፊት፣ ለልብ ወይንም የኩላሊት ተጓዳኝ ህመሞች ተገቢውን ሕክምና ማድረግ እጅግ በጣም